10 ርዕሶች ጋር ከፋፍለን እሱን ቶሎ ቶሎ እናያለን፣ ለውይይት እንዲያመቸን ብዬ ነው። የመጀመሪያው ቃሉን መተርጎም ይኖርብናል። ቃሉን መተርጎም ዘውግ፣ ሀገራዊ ብሔርተኝነት። ዘውግ እንግዲህ በእንግሊዝኛ genre ነው የሚለው ቃሉ፣ ወገን፣ ዘር ከሚል ጋራ more የተገናኘ ይመስለኛል። እሱን እያሰበ ነው ፓስተር ሳስበውና plus ደግሞ ይሄ ሀገራዊ ብሎ ብሔርተኝነት ከዛ ነው ያገናኘውና nationalism ና racism ን ነው። Probably ደግሞ ethnicity የሚለው ደግሞ ከ ethnic group ጋር የተገናኘ ስለሆነ እንደዛ ነው። ጆን ፓይፐር የሚባል ሰው ታውቁታላችሁ ብዬ አስባለሁ። የቤተል church ፓስተር በጣም ጎበዝ ነው እና Bloodline የሚል መጽሐፍ ጽፏል። የአሜሪካን ጉዳይ ምናምን ምናምን በጣም እሱም struggle አድርጓል እና እንዲያውም አንድ ጥቁር ልጅ፣ ሩት የምትባል ልጅ አሳድጎ ጥቁር፣ ለእሷ ነው መጽሐፉን የሰጠው Bloodline። እዛ መግቢያ ላይ ከቤተ ክርስቲያኒቱ ሽማግሌዎች ጋር ተሰብስበው racism ን ለመፍታት ይጥራሉ። አንድ ቃል ለመተርጎም እንደዚህ ከባድ ሲሆን አይቼ አላቅም ይላል racism ን። እሱ ጋር እናንተ ጋርም አለ። አንዳንዱ ብሔርተኝነት ነው እንጂ ኢትዮጵያ ውስጥ racism የለም፣ አንድ human race ነው ያለው የሚል አለ። Ethnicity ነው፣ አይ nationalism ነው ይባላል። በጣም ለመተርጎም የሚከብድ ቃል ነው። በእነዚህ 7 ዓመት ከ issue ጋር በቆየሁበት ችግሩ እሱ መስሎ አልታይ ብሎኛል። እኔ ችግሩን የቃል definition ስላጣን አይደለም፣ መኖር ስላቃተን ለጥላቻችን reason ፍለጋ ነው እየታተርን ያለ ነው። ምን ብሔርተኝነት ወይ ደግሞ ዘውጋዊነት የፈለጋችሁትን በሉ፣ የቱ ነው ለእኛ የሚፈቀደው? ማለት የትኛው ነው እኛን ሊገልጽ የሚችለው? ዘውጋዊነት የሚለው ከዘር ጋር racism፣ በትውልድ የሚገኝ ዝምድና፣ ወገን፣ መመሳሰል፣ genre ብለን ብናስበው እንደዛ ነው አለ ፓስተርዬ። ያንተን እርዳታ ፈልጌ ነበር ይሄን ቃል ለመተርጎም ስጥር እንደዛው ለማለት የፈለግክ መስሎኛል። እንግዲህ dictionary ጋር ነው የሄድኩት immediately። ከዛ ብሔርተኝነት የሚለውን ደግሞ ethnicity ብለን ethnic group አለ ኢትዮጵያ ውስጥ 84 ነን 85 ነን ነው የምንባለው እንደዚህ። ስለዚህ እሱን እንትናም ከእንትና ጋር ተብለን የራሳችንን ብሔር ወይ ደግሞ የራሳችን የምንለውን ጎሳም ሊሆን ይችላል actually እና ከዛ ጋር በተገናኘ እሱን ብቻ አቅርበን ሌላኛው መግፋት። Nationalism ደግሞ አለ። እሱ ሚዛን ያልጠበቀ የሀገር ፍቅር፣ ኢትዮጵያ ስንል ሱዳንን፣ ኢትዮጵያ ስንል ከኬንያ እንደምትሻል ምናምን ማሰብ ማለት ነው። እሱም ትልቅ በሽታ ነው። በጣም በጣም በሽታ ነው እሱም ራሱ nationalism። ስለዚህ ይሄንን ርዕስ እንደዚህ ተርጉመን መጓዝ ብንጀምር ብዬ አስባለሁ። So በአጠቃላይ ዘረኝነት የጥላቻ ውጤት ነው። ይህ ጥላቻ ደግሞ ከአዳማዊ ባህሪ የሚመጣ ሲሆን በግለሰብ፣ በጎሳ፣ በነገድ፣ በብሔር፣ በአገር፣ በአህጉር ደረጃ ሊሆን የሚችል ነው። This is my simplest definition. Racism is equals to hatred. Nothing more, nothing less. ዘረኝነት፣ ብሔርተኝነት፣ whatever ምንም በሉት ጥላቻ ነው። እኔ the simplest definition ለእኔ racism is hatred, probably unjustified hatred ልትሉ ትችላላችሁ። የእንግሊዝኛ ቃላት አሉ። Stereotype፣ prejudice፣ racism፣ ethnicity ምን የማይባል ነገር አለ እዚህ box ላይ እንዳያችሁት ማለት ነው። ለእኔ ስናወራ ይሄ ብሔርተኝነት ምናምን ስንል ለእኔ working definition ጥላቻ ነው። ምናልባት ለጥላቻችን ያው እኛና እነሱ የሚል አይደል classify ይደረጋል። እኛ የምንለው ራሱ ከእኛ ነው የሚጀምረው። By the way racism ሄዶ እኛን ነው ከእኛ የሚለየው። እኛ ብዙ identity አለና፣ እኛ ራሱ ብዙ identity ዎች አሉ። በኋላ እንመጣበታለን ስለ ማንነት ግንባታ። ከክርስቶስ ያገኘሁት ማንነት ከብሔር ማንነት ጋር ሲጋጭ ሲምታታ ማለት ነው። እሱን manage ማድረግ ወደማንችልበት ይመጣል ጉዳዩ፣ ጥላቻው። ከዛስ ወደ ቤተሰብ ይሄዳል፣ ጎሳ ይባላል፣ እንትን እየተባለ ይሄዳል ማለት ነው። ከዛ መጨረሻ ምናልባት ሶስት color፣ በዓለም ላይ ሶስት color ኦች አሉ። ምናልባት እነ ኤዥያ ቢጫ ምናምን፣ Caucasoid፣ Negroid ወይ ደግሞ እንትን ተብሎ የሚከፈለው እስከዛ ድረስም ይሄዳል። ስለዚህ elasticity ው በጣም ከ color እስከ continent ይሄድና መጥቶ ደግሞ እስከ ግለሰብ ድረስ ሊሄድ ይችላል። በግለሰብም ደረጃ ይሁን እስከ አህጉርና እስከ color ድረስ የሚሄድ whatever it is፣ ከኛ ውጭ ያለውን ሰው ላለመቀበል ብለን በጥላቻ ካሰብነው ጥላቻ ነው የሚባለው ዘረኝነት። ስለዚህ ይሄ ትልቅ definition ነው። ምክንያቱስ ምንድን ነው? ምክንያቱ ምንድን ነው? ቆይ ሰው ምን ሆኖ ነው? ሁለት ምክንያቶች አሉ በዓለም ላይ። ዶክተር ሳራ የምትባል ሴት primordialism የሚባል ወይ ደግሞ በተፈጥሮ ነው የሚመጣውና ሰው ዘረኛ ያለ መሆን አይችልም የሚል ideology ነው የምታቀነቅነውና ሁላችንም የራሳችንን ብሔር፣ የራሳችንን ቋንቋ፣ ራሳችንን classify ያደረግንበት እሱን ከሌሎች ይልቅ ስለምናቀርብ ሌሎችን ላለመቀበል naturally በእኛ ውስጥ የበቀለ ነገር ነው ብላ ነው የምታስተምረው። Sociologist ናት። እንግዲህ እንደዚህ አይነት ideology የሚያቀነቅኑ አሉና naturally እንደዛ ሆኜ ነው ራሴን ያገኘሁት የሚሉ አሉ። ሌሎች ደግሞ instrumentalist ይባላሉ። እቺ ደግሞ politician ነች የሚጫወቱባት። እቺ በጣም manipulate ያደርጓታል። Ethnic loyalty ን ለራሳቸው ይጠቀሙበታል። እና ለቅሶ ትላንትና የሆነ ቦታ ሂደን በጣም የታሪክ ሰው ናቸው፣ ከደርግ ዘመን ጀምሮ ያወራሉና እንዴት politician እንደሚካካዱና እንደሚገዳደሉ፣ ከዛ በኋላ ያንዱን እንዲህ እንዲህ አይነት ነገሮች፣ ይሄ የራስን ጎሳ የሚባለውን ይዞ ከዛ በኋላ ሌላኛውን የማጥቃት ምናምን ይሄ already አለ። ምናልባት ይሄ ከኔ ሳይሆን እዚህ ውስጥ ካሉት ታላላቆች ቢያወሩት በደንብ እነሱ ያውቁታል። እኔ ዝም ብዬ theory ውን ነው የማወራውና እቺ ብሔርን እንደ instrument ተጠቅመው ሌላኛውን የመጉዳት፣ ናዚ Aryans ዝርያን መርጦ የተሻላችሁ ናቸው ብሎ ሌሎችን የመጉዳት የመግደል እንደተጠቀመበት ማለት ነው። So እንደዚህ አይነት ምክንያቶች ናቸው ብለው ነው የሚሉ። ለእኛ ግን ግልጽ ነው ሚስጥሩ። የወደቀው የአዳማዊ ባህሪ፣ ፓስተር ቅድም ብሎታል። Fallen nature እሱ ነው ምንጩ። እሱ አይጠገንም፣ unrepairable ነው። እና ምን ይደረጋል ካላችሁ እዚህ ላይ ነው የሚሰቀለው። መፍትሄ ሆይ ነው። ምንም ቦታ refer ብታደርጉት እንትን አይልም። ግደሉት ነው የሚለው። አሮጌውን የክርስቶስ የሆኑ ስጋን ከክፉ መሻቱ ጋር ሰቀሉት ይላል። That's it። እዚህ ምክንያቱ ምንድን ነው ከተባለ ምንም ብዙ አስተዳደጌ ነው፣ psychological እንትን ነው ምናምን። Here is the reference። ከ Bible አንጻር እናውራ ከተባለ ይኸው ሌላኛውን መቻቻል፣ tolerance ምናምን የሚለውን በሌላ መድረክ እናውራ ይሆናል እሱ ስለሚገባቸው። እኛ ግን አንልም። Bible ይዘን አንልም። Bible ይዘን ይህንን ነው refer የምናደርገው። ያ መፍትሄው ከተባለ በኋላ እመጣበታለሁ። ዳግም መወለድ ነዋ። አዲስ ሰው መሆን ነዋ። ከክርስቶስ ዳግም ልደት መሆን ማግኘት ነው። ቅድም ስታወሩ እንደነበረው ማለት ነው፣ ስትዘምሩ እንደነበረው እሱ ነው። ምንም ሌላ ምንም ምክንያቱ ይሄ ነው። ሶስተኛ ማንነት፣ ይሄ identity construction አንዱ በጣም ትልቅ ጉዳይ ነው እና ዶክተር ደስታ ሂሊሶ ኤገስት ላይ አስተማሪ ነበሩ። በጣም political inclination አላቸው። ኤገስት ዳይሬክተር ናቸው። ምናልባት የምታውቋቸው ትኖሩ ይሆናል። እሳቸው identity ን leading and following identity ብሎ ነው የሚያስቀምጡት። የመጀመሪያውን መሪና ተከታይ ብሎ ይከፍላሉ የእኛን identity። We have probably multiple identity ዎች አሉ። ማለት እሷን አስነስቼ ማነሽ ብላት እኔ ክርስቲያን አዲስ አበባ ውስጥ የምኖር የዚህ ብሔር ከዚህ የመጣው ልትል እንችላለች። That is her identity, undeniable የሆነ identity ዋ ነው። እና በዶክተር ደስታ አገላለጥ leading identity ብሎ ሰው ይሄ ነው የሚገልጠኝ ይልና ሌሎችን identity ውን እዛ ላይ ነው construct የሚያደርገው። ለምሳሌ አንድ ሰው እኔ identity ይልና እንደዚህ አይነት ነገር ስለሰማው ኦሮሞ ነው ይላል። By the way አንድ theological seminary ላይ የትኛው identity ነው ለአንተ የተሻለው ሲባል፣ theology college ነው የምላቸው፣ ያው የውጭ ሰው ነው የሰራው። ለእኔ የብሔር identity leading ነው በክርስቶስ ካገኘሁት ይልቅ ብለው መልሰዋል። Theological institution ነው እያልኳቸው ያለሁት። ይሄ research ነው፣ ዋልታ አይደለም፣ ለመፈረጅ አይደለም። ሰው leading identity ብሎ የሚያስበው ነገር ካለው እሱ ላይ ነው ማንነቱን የሚገነባው። የለም እንዳትሉኝ ሞልቷል። ከዛ ተከታይ identity የሚባሉት ደግሞ ያንን ነው follow እያደረጉ የሚሄዱት። ለእኛ leading identity ያችን እንደ ክርስቲያን መቼስ ከክርስቶስ በዳግም ልደት ያገኘነው eternity ን አልፎ የሚሄድ ከሞት ባሻገር የምናገኘው እሱ ነው። That's leading identity እሱ ነው።
ሌሎች identity ዎችስ የሉንም ወይ? አሉን እንጂ እንዴት deny እናደርጋለን? አሉን፣ አንዋሽም። ግን ምንድን ናቸው? ያ ከክርስቶስ ያገኘነው ማንነትን ተከትለው ነው የሚሄዱ። Secondary ናቸው የሚሆኑት፣ compromisable ናቸው። ያኛው compromise አናደርግም በእርሱ ላይ። ስለዚህ identity ን በዚህ አቅጣጫ ማሰብ ይቻላል። ሌሎቹ ደግሞ identity ን ምን ብሎ ይላሉ? የተሰጠን naturally ማለት ነው። ለምሳሌ ወንድሞቼ ወይ ደግሞ ወንድ ሆነን የተወለድነው መርጠናል እንዴ? ብሔርስ መርጦ የተወለደ አለ? የሚያስመካ የሚያሸማቅቅም ነገር አይደለም። By the way ለዚህ ነው እኔ እኮ ነፃ ሆኜ የምናገረው። እዛ ውስጥ ነው የተወለድኩት። አልኮራም። ምን አምጥቼ ነው የምኮራው? ኦሮሞ ለመሆን ምን ጣርኩ? ምን የሚያሸማቅቅ ደግሞ አይደለም። ስለዚህ ዘረኝነት by the way እንዲህ አይነት balance ነው የሚያስታችሁ። እኔ በመጀመሪያ I'm free person፣ ዘረኛ ያለመሆኑ እንዴት ነፃነት እንደሰጠኝ በጣም ነፃ ሆኜ ነው የማወራው። በጣም ለምን ካላችሁ ለፍቼ አላገኘሁበት ደግሞ ለምን እኮንንበታለሁ? ለምንድን ነው የምትሸማቀቁበት? ለምንድን ነው የምትኮሩበት? ደግሞ የሚያኮራም አይደለም የሚያሸማቅቅ፣ it's a given already። ጾታም እንደዛው፣ ያለን መልክ፣ አፍሪካ ውስጥ መወለድ ምናምን given identity የሚባለው እሱ ነው። እግዚአብሔር የሰጠን identity እና ያኮራኛል የሚለው አሉ። እኔ አያኮራም ባይ ነኝ። መጽሐፍ ቅዱስም አይልም አያኮራም። እሱ አያኮራም፣ ደግሞ አያሳፍርም፣ ፍጹም አያሳፍርም። እሱ given identity ይባላል። Chosen identity የምንለው ደግሞ የምንመርጠው identity አለ። እምነት፣ የመኖሪያ ቦታ፣ ያጠናነው ትምህርት፣ እሱን መርጣችሁ ነው። የመረጥናቸው ብዙ ነገሮች አሉ። ምርጫ ዋናው መገለጫችን ይሆናል። ወንድ፣ ክርስቲያን፣ አዲስ አበባ የሚኖር የሚል core identity ይፈጥርልናል። የሆነው የመረጥነው ማንነታችንን ይገነባል። ስለዚህ እንደ ክርስቲያን ማንነታችን እንዴት ይገንባ ሲባል my identity in Christ, redefining our identity in Christ፣ ክርስቶስ ውስጥ ማንነታችንን እንደገና redefine ማድረግ አለብን። Last weeks Ephesians ን እያጠናን ነበር፣ የኤፌሶን መልእክትና ጳውሎስ አንድ ደስ የሚል ቃል ሚስጥር ይላል። ሚስጥር ነበረ፣ ይሄ በጣም ሚስጥር ነበር ለዘመናት ይላል፣ በተለይ ምዕራፍ 3 ላይ፣ እና ሚስጥሩ ተገለጠ ይላል። ምንድን ነው ሲባል አህዛብ the heathen nations ከ chosen nations ከአብርሃም ዘር ጋራ በክርስቶስ ውስጥ የአንድ አካል ብልት መሆንና የአንድ ተስፋ ወራሽ መሆናቸው ነው ይላል። Secret ነው ይሄ ይላል። ይሄ ደግሞ አሁን ተገለጠ ይላል። ሰው በዚህ ውስጥ ነው ራሱን ማግኘት ያለበት። እኛ ያው heathen nations ነን፣ ይታወቃል። ከአብርሃም ዘር ከተባለው በዛ ውስጥ እግዚአብሔር ሲሰራ ከነበረው ውጪ ነን እና እግዚአብሔር ደግሞ በምሕረቱ ባለጠጋ ስለሆነ አስገባን። ስለዚህ identity ያችን በክርስቶስ ውስጥ ነው። እሱ ነው leading identity። አሁን አሁን ብዙ አገልጋዮች ታውቃላችሁ ሚዛናቸውን ስተው በጣም በሚያሳፍር ሁኔታ በጣም መጠለያ መሆን አቅቷቸው ቤተ ክርስቲያን refugee camp መሆን ሲገባት ሰው እንደ ቤቱ መጥቶ እንደ ቤተሰብ ነፃ መሆን ሲገባው በሆነ በሆነ ምክንያት ተገፋፍቶ ዳር ሲይዝ የሚያሳፍር ነው። ስለዚህ መወራቱ መታሰቡን በጣም ግድ ነው ብዬ አስባለሁ። ሰው እንደገና identity ው rediscover መደረግ አለበት በክርስቶስ ውስጥ። ስለዚህ ሁለት አረፍተ ነገር ከስር ያለች አለች። እግዚአብሔር በእምነት የወለዳቸው እንጂ በስጋ የወለዳቸው ልጆች የሉትም። Even Old Testament ውስጥ ሄዳችሁ ስታጠኑ አብርሃምን ሲጠራው በዘርህ ብሎ አለው። In fact ዘሮቹ አሉ፣ ግን በእምነት የገቡበት ደግሞ አሉ በዛ genealogy ላይ። እና purely እዛ genealogical ስትሉ genealogical አይደለም። በብሉይ ኪዳንም እንኳን ሳይቀር ጽድቅ የሚገኘው righteousness በእምነት እንደሆነ፣ በክርስቶስ ውስጥ በማመን እንደሆነ፣ even አህዛብ እንኳን እግዚአብሔርን ያህዌን ካመኑ እንደሚገቡበት ነው የሚያወራው። ስለዚህ እኔ ሰው genealogy ውን እየቆጠረ ራሱን ከሆነ ነገር ጋር ሲያስተሳስብ ይሄ በጣም ለእኛም፣ እኛ አሕዛብ ነን by the way እንደዚህ አይነት ነገር ውስጥ የለንም። የሚተናነቃቸው Jewish ኦቹ ናቸው። የዘር ይሄ እርባና ቢስ የዘር ሐረግ ቆጠራ ከዚህ ራስን ጠብቅ እያለ ጳውሎስ በተደጋጋሚ የሚያወራው እኛ ሲጀምር እዛ ውስጥ አይደለም። እኛ ሰተት ብለን እግዚአብሔር የበረሃ ወይራ የተባልነውን ያስገባን ሰዎች ነን። ፍራ እንጂ የትዕቢትን ነገር አትናገር። Shiver እያደረግን በእግዚአብሔር ቤት ውስጥ መቆም ያለብን ሰዎች ነን እኛ ሲጀምር።
Romans ላይ እሱን argument ነው የሚያመጣው። የዘር ሐረግ ቆጠራ የሞኝነት ስራ ነው ብያለሁ። እንግዲህ ብንቆጥር ብንቆጥር ያው እናቅ ይሆናል። እኔ እስከ 11 አውቃለሁ። አባቴ ያስቆጥረውኛል። በእናቴ በኩል እስከ 7፣ ያው genealogy አንዱ tradition ኣችን ስለሆነ ያስቆጥሩናል። ቆጥሬ ቆጥሬ የት ነው የምገባው ብዬ ባስብ አዳም ነው፣ የት እደርሳለሁ ሌላ? ከዛ በኋላ ደግሞ በክርስቶስ ዳግም ካልተወለድኩ ያው ሲኦል ነው የሚገባው። የት ይኬዳል? Simple as simple as such። ይህን ያህል ቀላል ነው። እስኪ ቀጥልልኝ። ዘረኝነት የት ይገለጣል? የት አካባቢ ነው ያለው ከተባለ እኔ እንግዲህ እግር ኳስ እወዳለሁ። እግር ኳስ የሚወድ ሰው አለ? በተለይ ደግሞ የማንቸስተር ደጋፊ ከሆናችሁ በቃ በቃ። አዎ። ስፖርት ጥሩ ነገር ነው፣ ጥሩ ነው። እንዳትገስጹን እሺ ፓስተር። እና አለ ስፖርቱ ላይ ያለውን racism እንደምንም English Premier League ባርክሌይ ይህንን "No room for racism" የሚል ከታፔላው ጋር ያመጣል። ይታገሉታል በየዘመኑ። Actually root ኡን ግን ስለማያገኙት በየዘመኑ እንደተሰደቡ እንደተሰዳደቡ በቃ እንዲሁ አሉ። ለምን ከተባለ ችግሩ አለ ማለት ነው። በስፖርት ላዋዛው ብዬ ነው። ወደ politics ደግሞ ሲመጣ ያው ታውቃላችሁ እንዴት ከባድ እንደሆነ እና ፖለቲካው ላይ፣ ሃይማኖቱ ላይ፣ ማህበራዊው ላይ አለ። In general racism vacuum ላይ የለም። በቃ አለቀ። እንዲሁ ዝም ብሎ አየር ላይ ዘረኝነት አለ አይባልም። የቱ ጋ ነው ከተባለ politics ላይ አለ፣ ኢኮኖሚው ላይ አለ። ብዙ in detail ማውራት ስለሌለብን እንጂ በጣም አለ በየእንትኑ ላይ መጠቃቀሙ ምናምኑ ምናምኑ ብዙ ብዙ ነገር አለ እንደምታውቁት። አይነቶቹ እንዴት ነው ከተባለ individual እና institutionalized ይባላል። በግለሰብ ደረጃና ተቋማዊ የሆነ እሱን ልጥቀስ የግድ ስለሆነ። አንዳንድ ተቋማት ብላችሁ ታውቃላችሁ። በዘር እንትኖች ናቸው የያዙት እሱን ተቋም እኮ ብላችሁ አታውቁም? ጎሽ ጌታ ይባርክሽ፣ አንቺ እኮ ጥሩ ሰው ነሽ በእውነት። አዎ ብላኛለች። ልክ ናት። እሱ ለምን ይገርማል? ወይ ኢንቨስትመንት ቢሮ፣ የ economic ቢሮ የሆነ ነገር ቢያዝ ምን ይገርማቸዋል? የእኛ ቤትስ denomination, church denomination፣ የሆነ denomination ከታሰበ እንትኖች ይባላል። አትሞክሯትም እንዴ አትሞክሩ። Church በክርስቶስ ዳግም የተወለድን እግዚአብሔር አገልጋዮቹን የሚጠራበት መድረክ የቤቱ ባለቤት ባለበት እሱ ላይ እኛ መመራረጥ ችለናል። ይሄ ምን ያህል ከባድ እንደሆነ ነው የሚያሳየው። Church ላይ፣ ቤተ ክርስቲያን ላይ የቤቱ ባለቤት ቆሞ ቤቴ እያለ አገልጋይን እከሌን ነው የምፈልገው እያለ እኔ ደፍሬ ከፓስተር ኢያሱ ጋር አንድ አካባቢ ስለሆንን በቤተ ክርስቲያን this is serious። በጣም ከባድ ነው። ይሄ በሃይማኖት ተቋም አለ። Institutionalize ተደረገ ስንል ተቋማዊ መልክ ኖሮት structure ተደርጎለት እንትና እንትን ስትወርድ እንትናን ትጠራለህ፣ እንትና ደግሞ እንደዚህ ነው ምናምን ይባላል። እሱ ማለት ነው። እሱ ማለት ነው። አለ ወይ? አለ። አታውቁትም ወይ? በደንብ ነው የምታውቁት። እናውቃለን፣ እናውቃለን። አለ። እርሱን ለማስወገድ በጣም ከባድ ነው። እስኪ አንዱ ውረድልኝ። ታሪካዊ ዳራውን ትንሽ እንትን እንበል፣ ትንሽ ወደኋላ ተመልሰን እኒ የቱ ጋር የጀመረው ካለ መቼስ ታውቃላችሁ፣ በኃጢአት ወደቅን። ምን ሆኖ በቀለ? Murder ሆኖ በቀለ። ክህደት ሆኖ በቀለ። ቃየል አቤልን መግደል ጀመረ። ከዛ በኋላ ቀጠለ ማለት ነው። ቀጠለ። የህዝብ መብዛት ሲመጣ ከጥፋት ውሃ በኋላ ህዝቦች በዙ ይላል። ከዛ በኋላ human kingdom ተመሰረተ። አንዱ kingdom ሌላኛውን ወርሶ ከዛ በኋላ አጥፍቶ መኖር የተለመደ ሆነ። ከዛ እግዚአብሔር ከዓለም ህዝብ ጋር as general እንትን ማለት ታከተው መሰለኝ። በምዕራፍ 6 ላይ እንደዚህ ሲያይ human race ነው እየተበላሸ ያለው። ከዛ አንድ በእግዚአብሔር ፊት ሞገስ አገኘ። ምዕራፍ 6 ቁጥር 8 እሱን መረጠና ከቤተሰቡ ጋር አዳነው። እዛ በኋላ አሁንም ደግሞ የሰው ዘር officially አመፁ። ባቢሎን ማለት ያኔም ነበረች፣ ባቢሎን የምትባልም ነበረች። ሮምም ባቢሎን ተብላለች፣ ዛሬም አለች።
በራእይ 18 ላይ ነው የምትገለበጠው። Final ፍርዷ በቅርብ ይሆናል ብዬ አምናለሁ። አለ the system፣ የእግዚአብሔርን system የሚገዳደር system ነው represent የምታደርገው ባቢሎን። እና እሷ ብቅ አለች ማለት ነው። Officially በእግዚአብሔር ላይ የሚያምስ ስርዓት መጣ። ምናልባት ምን ይባላል መሰላችሁ? ያቺ ረዥም ግንብ ግንብ ብቻ አይደለችም። በጥፋት ውሃ አይደለ እግዚአብሔር ዓለምን ያጠፋው? ግንብ ለምን አንገነባም ማይደርስበት የጥፋት ውሃ የሚል እኮ አመፃ ነው። By the way እሱ አይነት implication አለ። ብዙ scholars እንደዛ ብለው ነው analyze የሚያደርጉት። የኒምሩድ አመፅ እኮ አመፃ አይደለም። ከዛ እግዚአብሔር በቃ ብሎ አብርሃም ና እስኪ እፈልግሃለሁ ብሎት ከእርሱ ጋር ጀመረ። የሰው ልጅ የድነትን ስራ ከሴቲቱ የሚወጣው ዘር አይደለ? ከዛ በኋላ የ Bible almost እኮ እሱ ነው Old Testament the whole። ከዛ እግዚአብሔር ከአብርሃም ጋራ ንግግሩን ጀመረ። የዓለምን ሕዝብ በአንድ ጎራ፣ የአብርሃምን ኪዳን ደግሞ በአንድ ጎራ። እንዲህ ሆኖ አዲስ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ ተወለደ። እግዚአብሔር የዓለምን ሕዝብ በሁለት መነጽር ብቻ አየ። ልጁን የተቀበሉትንና ዳግም የወለዳቸውን፣ ከዛ ውጭ ያሉትን ምንም። በየዘመናቱ እግዚአብሔር ሁለት ሕዝብ ብቻ ነው ያለው። እኛ ከየት ከየት እንደምናበዛው አላውቅም። ሁለት ነው ያለው። Eternity አብረን የምንወርስ፣ የአንድ አባት ልጆች የሆንን፣ አንድ መንፈስ የጠጣን እና ሌላ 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 ብዙ አይደለም። ሁለት ህዝብ ነው ያለው። እንደዚህ የሆንን እያለን ቤተ ክርስቲያን ተመሰረተች፣ የእግዚአብሔር ወገን ሆነች። ከዛ እየቀጠልን አራተኛ century ላይ Romans አይሁድን የክርስቶስ ገዳዮች ብሎ ማሳደድ ጀመሩ። ተጀመረ ማለት ነው። የ anti-Semitism movement ተጀመረ ማለት ነው Eastern Europe ላይ። ከዛ አንድ የጥፋት ልጅ ቻርለስ ዳርዊን የሚባል evolution theory ን ይዞ መጣ። Evolution theory እግዚአብሔርን የመጻረር ሂደቶችን more ጎላ አድርጎ ነው እንጂ ያሳየው ችግሮች ተነስተው ነበር። Physics፣ maths፣ gravity ምናምን ሲመጣ Bible ከሳይንስ ጋር አልመጣጠን እያለ መጣ። በተለይ 1750 አካባቢ ከ Industrial Revolution ጋር ችግር እየተፈጠረ መጣ። ይሄ መጽሐፍ ቅዱስ really science proof አያደርገውም። ጌታ በውሃ ላይ ተራመደ ይላል፣ እኛ ደግሞ በምናውቀው ምናምን ማለት ተጀመረ። አይምሯችን ሰራ አሉ ማለት ነው። ከዛ በኋላ ያ የጥፋት ሰው መጣና የሆነ island ላይ ወደ አሜሪካ ጫፍ ላይ ሄደና mainland እና island መካከል ያሉትን variation ምናምን survival of the fittest ምናምን ብሎ ቀበጣጠረ። እኔ ሉሲፈር ራሱ የሰፈረበት ያህል ነው የሚሰማኝ። እኔ ሁሌ irritate ነው የሚያደርገኝ for some reason አላቅም። ለምን መሰላችሁ? Ultimately godless world ን ነው ለመፍጠር የተፈለገው። እግዚአብሔር አልፈጠረም፣ እግዚአብሔር የለም፣ ከ Big Bang ን የመጣ ነው ይላል። ድንጋይ ስታይ አያትህ አያትህ ነው የሚሰማ። ምክንያቱም ፈነዳ፣ ከዛ በኋላ ህይወት ተፈጠረ። ከዚህ እኮ ነው የመጣው ስትል "Oh my grandfather" ምናምን ማለት ትጀምራለህ ድንጋዩን እያየ። እንደዚህ ነው እያለን የነበረው። እንስሳ ስታይ daddy ዬ ምናምን ማለት ያምርሃል። ዝንጀሮ ከዛን የመጣኸው አለ። Okay፣ ዓለምም አብሮት ፋነነ። እኔ መሳቱ አይደለም የሚገርመኝ። አንድ research የሰራ ሰው አለ በዚህ ላይ፣ 80 ሚሊዮን የዓለማችን ህዝቦች የተራረዱት የሞቱት የ colonialism ችግር፣ የአንደኛና የሁለተኛ ዓለም ጦርነት፣ የናዚ መፍጠር፣ ከዛ የ Cold War ችግሮች፣ የሁቱና የቱትሲ ideology ውን ስትመረምሩት ሄዶ ሄዶ የሚሰካው ከ evolution ጋር ነው። 80 ሚሊዮን ህዝብን የቀጠፈ እግዚአብሔር አልባ እግዚአብሔርን በቃ ከእንትኗ ያወጣችን ፕላኔት ለመፍጠር ጥረት የሚያደርግ ideology ብቅ አለ ማለት ነው ዓለም ላይ። ፍሪድሪክ ኒቼ የሚባል አንድ የጀርመን ፈላስፋ "God is dead" የሚል አንድ በጣም መፈክር ይዞ ወጥቶ ነበረ። እግዚአብሔርን ገደልነው አለ። እንዲያውም መግደል ብቻ አይደለም፣ ደሙ ራሱ ያለበትን ሰይፍ ይኸው ላሳያችሁ ምናምን ብሎ ፈለሰፈ ማለት ነው። እና ይኸው እንግዲህ 20 century ላይ ያን የሚያክል ደም መፋሰስ ሆነ። ያለ እግዚአብሔር ለመኖር የምትታትር ዓለም፣ እግዚአብሔር የለም ያለች ዓለም፣ የኮሚኒዝም world እኛም ሀገር ነካክቶን ነበር። ነጋሽ ያውቁታል፣ እነ father እንዴት እንዳለፉ እና እግዚአብሔርን ገፍትሮ ሊኖሩ ማለት ነው። እግዚአብሔርን አጥፍቶ እነሱ እግዚአብሔር ሊሆኑ እና እንደዚህ አይነት መጣ። ይሄ ቀጥታ ከ racism ጋር ነው የሚገናኘው። ከዛ እየተጧጧፈ መጣ። 1884 ላይ በርሊን ላይ ተገናኙና ለምን አፍሪካን አንቀራመታትም? ለምን ይሄ ያልሰለጠነ evolution ኑን ያልጨረሰ ጥቁር ሕዝብ ለምን ትንሽ አናነቃም?
ወደሚል አይነት መጡ ማለት ነው። ከ colonialism movement ጋር ተገናኝቶ የተፈጠሩትን ነገሮች ታውቃላችሁ። South Africa ሻርፕቪል ከተማ ላይ የሆነውን ነገር፣ ስንት ሰው እንደተገዳደለ፣ ከዛ በኋላ የአፓርታይድ ስርዓት፣ ከዛ የሁቱና የቱትሲ፣ ብዙ ብዙ ነገሮችን ማንሳት ይቻላል። ዩጎዝላቪያ እንዴት ዓለም ላይ ኪሳራ እንደሆነ። Racism ዛሬም በሀገራችን ውስጥ በአንድም ቢሆን በሌላ እየተሰዳደብንበትም፣ መንግስት ላይ እየለጠፍንም፣ የሆነ ብሔርም claim እያደረግን የሆነ የምንለው ነገር እኛ ጋር የተከሰተ አይደለም፣ አለ ከጀርባ ኃይለኛ ideology ተጥሎበታል። እቺን ላንብብ። በተንኮል ተጠንስሶ በስኬት የተደመደመው የኤደን ገነት የሰይጣን የመጀመሪያ ሙከራ በዘፍጥረት ምዕራፍ 4 ከቁጥር 6 ላይ የነበረውን የማገዳደል እኩይ ተግባሩን ባሳለፍነው ክፍለ ዘመን ብቻ በጀርመን በትልቅ ጭካኔ 6 ሚሊዮን አይሁዳውያን ሲፈጅ በአህጉራችን በ1494 በሩዋንዳና ቡሩንዲ ወደ 1 ሚሊዮን የሚጠጉ ሰዎች ለህልፈት ህይወት ዳርጓቸዋል ይላል። እንዴት ወደዚህ ይደረሳል? እንዴት ሰው overnight እንዴት አውሬ ይሆናል? እስኪ የሚቀጥለውን ወጣቱ Global Genocide Watch የሚባል ይሄንኑ የሚሰራ አንድ ተቋም ያወጣው ስምንት step ኦች አሉ። በአንድ ጊዜ እንደዛ አይኮንም። By the way, Global Genocide Watch እንዴት ነው ዓለም እንደዚህ የተደራረገው ሲባል ስምንት ደረጃዎችን ያመጣልናል። የመጀመሪያው ደረጃ መከፋፈል classification ይባላል። እኛና እነሱ የሚል ነገር ይጀምራል። ቀላል አይደለች? ምን አሁን ብጀምር ከዚህ ልጅ ጋር አዲስ አበባ ይለኛል፣ አምቦ እለዋለሁ። ተከፋፈልም ማለት ነው። ኦሮሞ እለዋለሁ፣ ሀዲያ ትለኛለች። ጀመርን። That's a classification. That's a classification. Then what? The next one is symbolizing. ምልክት ትሰጡታላችሁ። ዝም ብላችሁ ስታስቡ ወይ ፊቱን ወይ መልኩን ወይ color ኡን እንደዛ አይደል? ሁቱና ቱትሲ አሁን ያሉት ፊታቸው ትንሽ ረዘም ይላል፣ oval የሆነ እንትን አላቸው። እንዲሁ ዝም ብላችሁ ስታስቡ እንትኖች እንደዚህ ናቸው የሚባል አይነት ልዩ መለያ የሆነን መስጠት ትጀምራላችሁ። ተከፍሎ የለ ከፈላችሁት እኮ። ከዛ በኋላስ symbol ትሰጡታላችሁ። እነሱ እኮ በዚህ ነው የሚታወቁት የሚል። Then dehumanizing, that's the dangerous one። ከሰውነት ተራ የሚያወርድ። Aryans ዝርያ ወይ ደግሞ የናዚ ፓርቲ አይሁዳውያንን ምንድን ነው የሚሏቸው? Worm ነው የሚሏቸው፣ ትል። ባለፈው ጽሁፌ ላይ ገልጬ ነበር። ገና እንትን እንደተባባልን እኛም እንደዛ ነገር ጀማምሮን ነበር። የሆነች መሰዳደብ ጀምረን ነበር። እነዚህ ምኖች ምናምን መባባል እንዴት ነውር መሰላችሁ! ሰው ሰው እንዴት እንደዛ ይባላል? ሁቱና ቱሲዎች cockroach ነበር የሚሉት። በጣም ቆንጆ ስድብ እሱ ነው። Scum፣ ሰፈፍ፣ ይሄ ዝም ብሎ በውሃ ተጠርጋችሁ ነው የመጣችሁት፣ ወደ መጣችሁበት እንመልሳችኋለን የሚል። ይሄ ወፍ ዘራሽ ከየት እንደመጣ የማይታወቅ ሰፈር ውስጥ እንደዛ አይነት ስድብ አለ። የተራ የመንደር ስድብ ከየት መጣ ይሄ ደግሞ ምናምን ይባላል። ከየት ይመጣል? ከዚህ ፕላኔት ነው የሚመጣው። አይታችኋል። Dehumanizing ስድብ። እሱ ስድብ ስድብ ብቻ አይደለም፣ ስድብ አይደለም። ከሰውነት ተራ ታወርደውና እንስሳ ነገር ታደርገዋለህ። Cockroach ነገር፣ worm ነገር። ከዛ ስገለው ትል የገደልክ ያህል ነው የሚሰማ። ዝም ብሎማ ገልማ ዝም ብዬ እንዴት ወንድሜን ገለዋለሁ? ምን ማድረግ አለብኝ? ስድብ፣ እባቦች እነዚህ ምናምን የሚል ሰውን እባብ፣ ከዛ ስታየው እባብ ነው የሚታይ። ለምን? Already classify ተደርጓል፣ symbolize ተደርጓል፣ dehumanize ተደርጓል። ከዛስ ምን ይጀመራል? Organizing፣ መደራጀት። ይሄ በጣም ከጀርባ ጦር መሳሪያዎችን ማሰባሰብ ለምን? ለማጽዳት፣ genocide ማጽዳት ነው የሚባለው። Even ተክል አረም ምናምን አለ፣ አረሞች አሉ እዚች ጋር የሆነ ዝንጀሮ ምናምን ውር ውር ስለሚል እናጽዳ ነው። ሰው አይደለም የሚታያቸው። Already አይምሮ ስለሚበላሽ ምን ቢሆን ነው ሰውን እንትን ውስጥ የምትቀቅሉት? ናዚዎች እንደዛ ነው ያደርጉት። ሳሙና ምናምን research ይሰራባቸዋል። ምን ሲሆን ነው ሲባል የምትሉት እኮ ሰው ሰው ስለምትሉ ነው። እስኪ ትንሽዬ ከሰው ተራ አውርዱ እና ሰው አይምሰላችሁ። ምንም ማድረግ ይቻላል። ይሄ ነው እንግዲህ በ process ነው ወደዛ የሚመጣው። ከዛስ separate ይደረጋል፣ መለየት ለእርድ ማለት ነው።
አይታችኋል። Concentration camp ኦች ውስጥ ይለዩዋቸው ነበር ምናምን ውስጥ ይለያሉ። ካሉበት ከ community የመለየት ስራ ይሰራል። ከዛ ዝግጅት፣ ይሄ ዝግጅት በጣም well organized የሆነ፣ networked የሆነ፣ ቤትም እንዳያመልጥ እንደዚህ እንደዚህ ነገር ማለት ነው። ከዛስ extermination፣ የጽዳት ዘመቻው ይጀመራል ማለት ነው። ያጸዷቸዋል። ከዛስ እንግዲህ ይሄ የህሊና ክስ አላል። ጠላት የሆነ ነገር ካሰራችሁ በኋላ ገደልከው ምናምን ብሎ ማለቱ አይቀርም። ከዛስ የዓለም አቀፍ ፍርድ ቤት ይመጣል ምናምን ይመጣል። ከዛ denial stage ይመጣል። ጸጸቱን ስለማይመልሱት ወይ ሱስ ውስጥ ነው የሚገቡት፣ ወይ ራሳቸውን ነው የሚያጠፉት፣ የሆነ ነገር ይሆናል። እያንዳንዱ በዓለማችን ላይ የተፈጸሙትን genocide crimes በዚህ stage ውስጥ ነው የሚያልፉት። ይብዛ ይነስም እኛም አልፈናል። ኢትዮጵያ probably እያለፍንም ነው፣ አልፈናል፣ አልፈናል። እነዚህ ምናምኖች እያሉ ሲገዳደሉ አንዳንድ በጣም ወጣ ያለች ቪዲዮ አይታችኋል። እሱ ማለት እኮ ነው እግዚአብሔር አምላክ ስለራራልን ምሕረቱ ብዙ ስለሆነ ብቻ ተረፍን እንጂ ምን ያህል ጣርነው ጥረት አለ፣ ምን ያህል ተሰዳደብነው ስድብ አለ። ያኔ አይታችኋል መቼስ በሬዲዮና በጋዜጣ ነው በ1994 ያኔ የነበረው የጥላቻ ቅስቀሳ። እኛ እኮ ተነስ የሚያስብል ቪዲዮ በየቀኑ እየደረሰን እየተሰዳደብን ቆይተናል። ብዙ ነገር ግን እግዚአብሔር አተረፈን። በዚህ አይነት ሁኔታ ነው የሚሰራው። እስኪ ቀጥልልኝ። አዎ፣ ሰውን ገለን ምን እናተርፍ ይሁን ብያለሁ። ይህ እንግዲህ የ6 ሚሊዮኑ የናዚ እንትን ነውና አንዲት የጌታን ስራ አብረን የምንሰራ ጀርመናዊት ትመጣለች። ጠየኳት ጸጸቱ እንዴት እንደሚያደርጋቸውና ያንን ባሰቡ ቁጥር አሁን በተቻላት መጠን የ Jewish ን እንትን ነው የምትደግፈው። እሷ እኮ የለችበትም፣ probably አልተወለደችም፣ ግን አለ as a nation ማይለቅ ማለት ነው። እንዴት ከባድ መሰላችሁ ይመስላል። ዛሬ የምንጠላው ያ ብሔር ከኛ መካከል ቢመነጠር ቢገደል ሰላም የምንሆን ወዳጆች እንዴት ይሆናል ማለት እንዴት ይሆን ናለንስ ብለን ከኛ ጋር መጥቶ ኖሮ አብረን ሰው አግኝተን ነው? ከየትስ ቢመጣ ከየትስ ከተለያየ continent እየመጣን አብረን እየኖርን አይደል እንዴ? እንኳንስ የኛ የሆነ የተዋለድን የተጋባን አብረን የኖርን የኛ የሆነ ይቅርና ዛሬ በልተን ለምንሞት እንጀራ ዛሬ ለምንነቅ ሰው ተራረዳል። ጸጸቱ ከባድ ነው። It's not easy። በል እስኪ ቀጥልልኝ ቶሎ ብዬ ወደ ሀሳቦቼ ልምጣ። Okay፣ ወደ እኛ ጉዳይ መጣን ማለት ነው። የኢትዮጵያ አመሰራረትና አመራር። ቀጥል እስኪ አንድ step ወደ ታች። ከየት መጣችሁ? የኢትዮጵያ ብሔር ብሔረሰቦችና ሕዝቦች 85ቱ። መቼስ እዚህ ውስጥ ነጭም አይታየኝም፣ ሱዳናዊም አይታይም፣ ኢትዮጵያውያን እና burnt face የተባልን የተቃጠለ ፊት የምንባል ሰዎች ከየት መጣን? ሶስት እንትኖችን ልጠቀም። የመጀመሪያው የኖህ ልጆች አራራት ተራራ ላይ፣ present day Turkey ላይ ማለት ነው። እዛ ላይ ካረፈችው ጃፌት ወደ Europe፣ ሴም ደግሞ ወደ ኤሲያና ወደ Middle East፣ ሃም ደግሞ more በ Egypt በኩል ወደ አፍሪካ የተሰራጩ ናቸው። የዓለም ሕዝብ ከዛ ነው የመጣው እና ሉሲ ምናምን እያሉ mood የሚይዙብንን እንዳታምኑ እሺ። እሱ ቀልድ ነው። አያቴ ምናምን ሚሊዮን ዓመት ምናምን ሲል እኔ ወይ ይህንን Bible አላምንም ወይ evolution ን ነው የማምነው። Dinosaurs ከሚሊዮን ዓመት በፊት Precambrian፣ Mesozoic era፣ Paleozoic ምናምን ይላል። That's myth. If you believe this Bible as authoritative, you can't believe evolution. ሚሊዮን ዓመት የሚባል ነገር የለም። ሚሊዮን ዓመት eternity ውስጥ ነው። 6000 ዓመት ነው። ምናልባት 7000 ዓመት፣ 6000 ዓመት ነው ዓለም ከተፈጠረችበት። አንድ መሸ ነጋ ምናምን የሚለው ምናልባት ለማዳቀል ሞክረዋል ቴዎሎጂ የምትሞካክሩ ሰዎች፣ creationist evolution ምናምን ብሎ ትንሽ ለምን የእናንተን ማምጡና የእኛን፣ በፍጹም ሚሊዮን ዓመት የሚባል ነገር የለም። ሉሲ ምናምን የሚባል ነገር የለም። By the way ሁለቱም የእምነት ጉዳይ ነው። ሚሊዮን ዓመትም ላይ አልነበርክም ወንድም። እሱ ላብራቶሪ ውስጥ ሰራው ስላለ authoritative እንደሆነ አምነ ነው እንጂ አታውቀውም። It's all about faith. You better believe the Bible. አይሻልም? መጽሐፍ ቅዱስ ብታምን እንደው ሞኝነት እንኳን ቢሆን ማለት ነው። By the way እርስ በርሱ ይጋጫል። እኔ ያው ለማንበብ ጥሬ ያለው የተወሰነ ነገር ለዚች ጉዳይ ብዬ ማለት ነው። እራሱ የምናምን age የምናምን age የሚባለው ነገር በራሱ እንደዛ አይደለም ጉዳዩ፣ ሌላ ነው። ከጀርባው ሌላ ሌላ ኃይል ነው ያለው። By the way የ evolution ዋና እንትን ከጥልቅ ነው የነሱ religion by the way ሳይንስ አይደለም። It's religion, purely religion ነው እንጂ እምነት ምናምን እንደሆነ ሳይንስ እንዳትሉ። አጥኑ የምታጠኑ ግን ሳይንስ አይደለም፣ እምነት ነው። እና ስቴቨን ሆኪንስ የሚባል ሰው አለ፣ Dinosaurs እና Creation የሚል ምናልባት ካያችሁ በጣም ይሟገታል እና እሱን በደንብ ማየት ይቻላል። ዳይኖሰር አለ አፍሪካ ውስጥ፣ ትንሽ ወደ ታች ስትወርዱ እንትን ውስጥ swampy ውስጥ አለ፣ ድምፁ አለ፣ የተቀረጸ አለ። ምንም ሞቷል፣ extinct አድርጓል የሚባል ነገር የለም፣ አለ። እሱን በደንብ ይዩት። የተቀረጹ ቪዲዮዎች አሉ። ግን እሱ ነገር አይፈለግም በዚህ ዘመን፣ ምክንያቱም እግዚአብሔርን የሚያስክድ ስርዓት ስለሆነ ማለት ነው ያለው። ለማንኛውም እሱ ርዕሳችን አይደለም። ለምን ወደዚህ መጣው? ለማንኛውም የዓለም ሕዝብ እንደዚህ ነው ብትን ብሎ የተሰራጨ ነው ማለት ከየትም መጣ ምናምን ይሄ የአፋር የሰው ዘር መገኛ ምናምን የሚለውን እኮ እንትን እንድትሉ ነው። እኛ እዚህ አልተገኘንም። ኧረ ሰው እዛን የተፈጠረው ላይ አካባቢ የለም። ቀጥሎ ቀለም፣ በቀለም ደግሞ በቆዳ ቀለማችን ይለያዩናል። ሶስት white ቢጫና ጥቁር Negroid እነዛ እንባላለን እና እሱም ሌላ ጥረት ነው። ሶስተኛው ይችኛዋ serious ነች። እዚህ ላይ ነው ሽሚያችን። ኩሽ፣ ሳባ፣ ኢትዮጵስ። እዚህ ላይ ነው ትንሽ narrative ያለው። ዶክተር ደስታ ሄሊሶ እዚህ ላይ ሰርተዋል። ናዝሬት.com የሚል ላይ ታገኛላችሁ። የተወሰነው part ይሄ ኩሸቲክ የሚባለው የኩሽ ነው ይላቸዋል። በጣም ክርክሮች አሉ፣ ሙግት፣ የኩሽ ዘር ነው ያለው፣ እሱ ነው ቀድሞ የያዘው በዚህ በኩል ምናምን የሚል ኃይለኛ narrative አለ ኢትዮጵያ ውስጥ ነው የምላችሁ። ሌላኛው ደግሞ ሳባ፣ ንግስት ሳባ አለ፣ የተጻፉ ታሪኮች አሉ። ንግስት ሳባ አክሱም አካባቢ ወይ ደግሞ ኑቢያ ወይ ደግሞ የመን እንዲህ አይነት controversial figure አለ። ብቻ የሳባ ንግስት ከዛ ስለሆነች እሷ ደግሞ እንደዚህ የሚል አለ። ኢትዮጵስ የሚል ደግሞ የግሪክ ቃል የተሰጠን burnt face የሆንን አለ እና እንዲህ አይነት ሽኩቻና የታሪክ እንትኖች አሉ እና ኢትዮጵያ more or less created recreated እንትን ነገር ነች። እንደው በጣም ወጥ የሆነ ታሪክ የለም። It's all about የመረጥነውን መጽሐፍ መርጠን የማመን ጉዳይ ነው። ሁሉም አሳማኝ በሚመስል ሁኔታ በጣም ተጽፎ ነው ያሉት። Researched ናቸው ወይ ምናምን አላቅም። የኢትዮጵያ ታሪክ well researched መሆኑን፣ authoritative መሆናቸውን፣ trustworthy መሆናቸውን አላቅም። ግን ሁሉም በሚመቸው አቅጣጫ እንደጻፈው አውቃለው። ምን ብለን conclude እናድርግ ታዲያ? ከየት መጣን ከተባለ ምንም ከብዙ አይደለም። እዚህ ከሃም ወይ ከሴም ወይ ከያፌት ነው የመጣነው። ሌላ ከየትም አልመጣንም። ብዙም እንዴት ሆነው ይሄ ሁሉ ብሔር ብሔረሰቦች ኢትዮጵያ ውስጥ ተገኙ ከተባለ ያው ሌላ ሀገር እንደሚገኙት ነው። ሌላ ሀገር ሰው እንደሚገኝ ነው ሆኖ ሌላ ምንም ሆኖ አልተገኙም። እሱ ላይ በጣም እንትኖችን analysis ብንሰራ ጥሩ፣ ግን ጊዜው እሱን ስለማይፈቅድልን እንዲሁ እንትኑን conscious እንትን እንድትሆኑና እንድታዩ ብቻ ነው። እና እንደዚህ አይነት ክርክሮች አሉ። ኢትዮጵያ በጣም እንዲያው እስኪ አንድ step ውረድልኝ፣ ከዛ ትመለስልኛለህ። የስሪት ችግር ያለባት ብዬ ነው እንትን ያልኩት። ኢትዮጵያ Max 737 ቦይንግ ትመስለኛለች። ስሪት ላይ ችግር ያለባት ይመስለኛል ሀገሪቷ ማለት ነው። ቦይንግ 337 Max 8 ሶፍትዌር አለው። መቼስ ያው እዚህ ውስጥ የ aviation industry ላይ ያላችሁ ሰዎች አላችሁ። Plane ሲያኮበክብ አለ፣ taxiing ይሉታል። Take off ያደርጋል። ከዛ autopilot ላይ ከመድረሱ በፊት የምትቀያይሯቸው ነገሮች አሉ እና እዛች ላይ የሆነች የሶፍትዌር ስህተት አለ። Autopilot ጋር ሳይደርስ እንትኑ እንደዚህ ዝቅ ካለ በኋላ ነው ከፍ የሚደረገው ይመስለኛል። እኔ አላቅም፣ ይኸውላችሁ ቁንጽል እንትን ነው። ከዛ እሱ ልክ እንደዚህ ዝቅ ያደረገውና ፕሮግራሙ ስለማይቀይር ይቀረቀራል ሄዶ መሬት ውስጥ። የኢንዶኔዥያም ይሄ ነው፣ የኢትዮጵያም እንደዛ ነው የሆነው። ምንድነው ሲባል የሶፍትዌር ችግር ነው፣ የስሪት ችግር። እና ከዛ ተሰብስቦ ብዙ ብዙ ነገር ሆኗል። ቦይንግም ያው አምኗል። መቼስ ለ market ኡ ስል ስልጠና ምናምን በሚል የሆነው ነገር ሲል ነበር እንጂ የስሪት ችግር ነው። እና ኢትዮጵያን ሳያት ቦይንግ ነው የምትመስለኝ። ስሪቷ ላይ ችግር ያለባት ሀገር ነች። ለምን አልክ ያላችሁኝ እንደሆነ በመፈቃቀድ አይደለም አብረን የሆንነው፣ በጦርነት ነው።
በጦርነት አንድ ላይ መሆን አይደለም ችግሩ። የትኛውም ሀገር በመፈቃቀድ አንድ ላይ ሆነ አይደለም። ያለፈውን ጦርነት ቁጭ ብለን አውርተን በ peaceful dialogue ማስታረቅ ያልቻልን፣ እድሜ አለን 3000 ዓመት የምንል የእድሜ ባለጠጋ ሀገር ግን እንጭጭ፣ ideologically እንጭጭ የሆንን ሰዎች ነን። እሱ ያሳዝነኛል። የእድሜያችን ያህል አይደለም የ dialogue ባህላችን። ነጋሽ ምናልባት በኋላ በደንብ ሊያስተካክሉኝ ይችላሉ። እሺ ረዥም እድሜ አለን። ምን ይሁን? እሺ ረዥም እድሜ አለን። ተሰራን ኢትዮጵያ በአንድም ቢሆን በሌላ በስተትም ቢሆን ሀገር ሆንን። ማውራት አይቻልም ወይ? ቁጭ ብለን history ን አስቀምጠን dialogue ማድረግ አይቻልም ወይ? ይሄን ያህል ይከብዳል? Really አሁን ማውራት ይከብዳል? እንዴት ነው የሚከብደው? ቆይ ምንድነው የኢትዮጵያ ችግር ተብሎ ማውራት አይቻልም ወይ? አንዳንድ ስዕሎችንና sensitive ጉዳዮችን ልጠቀም ብዬ አይ ልተው ይቅርብኝ እስኪ ምናልባት ብዬ ተውኳቸው እንጂ narration ኖቹ ይታወቃሉ የቱ ጋር እንደሚያጠነጥኑ። የሆነ ቡድን የሆነን ቡድን claim ያደርጋል፣ የሆነ ቡድንም ደግሞ የሆነ blame ያደርጋል። ከዛ በኋላ በደልም ከሰሩት ከተሰራባቸውም ያልተሻለ እስከምንመስል ድረስ አሁንም እዛው ነው ያለነው። እከሌ እከሌን በደለ፣ አዎ በደለ፣ ምን ይሁን? የበደለው እኮ ሞቷል። የለም የለም፣ የተበደለው ሞቷል። ምን አለ ያለን ሰዎች ተቀራርበን ማውራት ብንችል። አባቶቻችሁ ይህንን አደረገ፣ እኛም ደግሞ እንደዚህ ተደረገ፣ ለምን እንደዚህ አናደርግም? እንዴት ማለት ያቅተዋል? አንድ ሀገር መቶ ምናምን ሚሊዮን ህዝብ ያለው ህዝብ እንዴት ቁጭ ብሎ ማውራት ያቅተዋል? ይሄ ከባድ ጉዳይ ነው ወይ? Really ከባድ ጉዳይ ነው ቁጭ ብሎ ማውራት፣ እርቅ። ስለዚህ የስሪት ችግር አለብን። ቁጭ ብለን ወደ ፋብሪካው ተመልሶ ይሄ ነገር እንደዚህ ነው ካልተባለ በስተቀር ችግሮቹ እንደቀጠሉ የሚሄዱ ይመስለኛል እኔ ይመስለኛል። እና የታሪክ ሰዎች እዛ ላይ ብዙ ሊሉ ይችላሉ። ወደ ላይ ናሉ እና ትንሽ ደግሞ ስንሰባሰብ የሶስት regime administration ብቻ ነው የወሰድኩት። ከዛ በፊት መቼስ defragmented ሆነን ሁሉም በየሰፈሩ ላይ የጎበዝ አለቃ ሾሞ ነበረ። ከዛ በአጼ ምኒልክ ጊዜ ነው የተሰባሰብነው more or less። እንትኑን ተውልኝ፣ politics ኡን ተው። አጼ ምኒልክ ሲባል እንግዲህ as hero የሚያስብ አለ፣ ደግሞ በደል ሰርተዋል የሚል አለ። ተው፣ ሁለታችሁም ተው። እንደ hero ምናምን የምታስቡትም ተው፣ ሞተዋል። ተበድለናል የምትሉትም ተው። ለጊዜው simply I wanna refer ለማድረግ የፈለግኩት history ነው። ተውት፣ በደሉንና እንትኑን ተውትና 1855 ትንሽ ተሰባሰብን። በጦርነትም በምንም ቢሆን አንዱ ሌላኛውን በድሎም ቢሆን ከዛ ንጉሱ መጡ። አፄ ኃይለሥላሴ ንጉስ ሲመጡ ክፍላተ ሀገራት በሚል ነው የከፋፈሉ እና ክፍላተ ሀገር በሚል ነው administration ኑ። ከዛ የ presidential system ውስጥ በደርግ ዘመን በኮሙኒዝም ውስጥ ደግሞ እንደዚህ አይነት ብዬ ነበር። ያ ጠቅላይ ግዛት ነው ያኛው፣ ይሄኛው ክፍላተ ሀገራት ናቸው። በኢህአዴግ ጊዜ ደግሞ ክልል ተብሎ እንደዚህ cluster ተደርገናል ማለት ነው። እስኪ በሚቀጥለው ጋና በዓለም ላይ ያለው ሀገር መቼስ ከሶስቱ በአንዱ ነው እንትን የሚሆነው፣ ወይ unitary ነው ወይ confederate ወይ ደግሞ በፌዴራሊዝም ስር ነው የሚመሰረተው። እና በጣም ሲከራከሩ አይታችኋል። አሃዳዊ ነው መሆን ያለበት ኢትዮጵያ ይሄ እንትን ምናምን ምናምን የሚል አንድ ጎራ ፈጥሮ በቃ እዚህ ውስጥ ልትኖሩ ትችላላችሁ። Unitary ን በጣም promote የምታደርጉት confederate ይሁን ብዙም አላየውም እሱን፣ ፌዴራሊዝም መሆን መቻል አለበት የሚል ደግሞ አለ። ምንም ያለ ideology ነው፣ የተለየ ነገር አይደለም። ሀገር unitary ላይ የተመሰረቱም አሉ፣ በፌዴራሊዝም የተመሰረቱ አሉ። ሁሉም የራሱ በጎና ጎጂ ጎን አለው። ለጊዜው ግን በፌዴራሊዝም ውስጥ አለን። አይ ክልል መር መሆን የለበትም፣ ብሔር መር መሆን የለበትም፣ እንደዚህ መሆን አለበት ምናምን የሚል ክርክሮች አሉ። እንዲሁ ዝም ብዬ ነጥቦቹን ለመጥቀስ ነው። ምን ይሆናል advantage ኡ ታዲያ ከዛ በኋላ የሚለውም ብዙም አልገባበትም። ግን የትኛው ይሻለናል? ወደ ዋናው ሀሳብ ልምጣ። የዘረኝነት አስከፊ አደጋዎች። በዚህ በብሔር ችግር ውስጥ ያለ ሰው ምንድን ነው የሚሆነው ከተባለ በግለሰብ ደረጃ እንጎዳለን። ምን እንሆናለን? በጥላቻ የተተበተበ ማንነት፣ ነፃነት የሌለው፣ ሁል ጊዜ ወንድሙን የሚገድል፣ እድሉ ያጣ ነፍሰ ገዳይ ሆኖ የሚኖር አይነት ነው የሚሆነው። ነፃነት የለውም። By the way አንዱ እንዳልኳችሁ ነው። እውነት ውስጡ ሰላም ያለው ሰው እንደዚህ ይታወቃቸዋል። Freedom ይሰማቸዋል አጠገቡ ስትሆኑ ምናምን። እኔ ነፃ ወጥቻለሁ በደሙ። የእኔ ነፃነት ልክ ጥግ ከፍ ያለ ነው። እኔ አላወርድም ወደ politics። አትስጡ። Like በክርስቶስ ያገኘነውን precious ማንነት ለፖለቲካ አንስጥ። እሱ administration ነው፣ እንገዛለን። ለማንኛውም መንግስት መገዛት፣ non violent መሆን የክርስቲያን virtue ነው። እኔ በ violent እንትን አላምንም። ከ violent community ብመጣም አላምንም። Probably politically በጣም aware ከሆነ community ነው የመጣሁት። አባቴ በጣም ይሰማል። በጣም politically በጣም aware ነን። ግን violent በመሆን መጽሐፍ ቅዱስ አይልም። መገዛትን ነው Bible የሚያስተምረው። ክርስቲያን ስለሆነ አይደለም። ማንም ይሁን መገዛት biblical ነው። ልክ ያልሆነ ነገር ደግሞ ልክ አይደለም ብለን ዋጋ እንከፍልበታለን። That's Christianity። ጥላቻ፣ አመፃ፣ ሸር፣ ነፍጥ፣ ይሄ እንትን ምናምን ይሄ ጥሩ አይደለም። በቃ ያላል ከክርስቲያን አይጠበቅም። ይሄ አይደለም። ይሄ እሱ የኛ virtue አይደለም። ስለዚህ ግለሰቦች ላይ ምን ያስከትላል ካላችሁ ነፃነታችሁን ነው የሚገፈው። በክርስቶስ ያገኘነውን freedom፣ ከሁሉ ሰው ጋር ነፃ ሆናችሁ በፍቅር የምትኖሩትን፣ ይሄ በአእምሯችን ውስጥ የተቦደነው ነገር አለ አይደል? በቃ ከዛ በኋላ ትፈሩታላችሁ በሰላም ወንድምህን። እግዚአብሔር አምላክ ይርዳ። ብዙ ወገኖች ነፃነታቸው ተገፎ አይተናል። በራሳቸው እስር ቤት ከልሎ እስር ቤት ውስጥ ራሳቸው ውስጥ ተቆልፎ ዝም ብሎ ሲኖሩ ማለት ነው በጥላቻ። ውስን ናቸው። Advantage መጠቀም አይችሉም። ከዓለም community ጋር መግባባት አይችሉም። ከልሏል። እኔ አሁን የምናገረውን አማርኛ ዘጠነኛ ክፍል ደርሼ ነው የለመድኩት ብዬ ብላችሁስ አፍ መፍቻ ቋንቋዬ ኦሮሞ፣ ኦርቶዶክስ church የሌለበት ፕሮቴስታንት ብቻ፣ normally narrate የሚደረግ የ political narration አንድ የሆነ የታወቀ እንዲህ ነው። ይጠቅመኛል ብዬ ነው የለመድኩት። ምን ጎዳኝ? That's it። ቋንቋ ብትለምዱ ምንድነው ችግሩ? ኦሮምኛ ብትለምዱ ምንድነው ችግሩ? Advantage ነው የምታሰፉት አይደለም ወይ? ለምንድነው ሰው ራሱ ውስጥ ቆልፎ የሆነ ነገር የሚሆነው? እንግሊዝኛ ለምዳለሁ እና የአገልግሎት horizon ኤን አሰፋለሁ ነፃ ስለሆንኩ። ስለዚህ freedom፣ በክርስቶስ ያገኘነውን freedom፣ human ይሄ natural freedom ኣችንን ነው የሚይዘው ዘረኝነት፣ ጥላቻ። ጉዳቱ እሱ ነው። ዘረኛ የሆነ ሰው ነፃ አይደለም። እንደተሸማቀቀ፣ እንደፈራ፣ ነገሮችን negatively እንዳየ ነው የሚቀጥለው። መንፈስ ቅዱስ በኃይል በሕይወት ውስጥ ሊሰራ አይችልም። ነፍሰ ገዳይ ነዋ። ወንድሙን የሚጠላ መጽሐፍ ቅዱስ ነፍሰ ገዳይ ነው የሚለው፣ ሌላ ምንም አይለው። እዚህ የወንጌል ጥሪ በክርስቶስ ያገኘነውን ፍቅር፣ በክርስቶስ ያገኘነውን አንድነት ጠብቀን እንድንሄድ ነው። ቤተ ክርስቲያንስ ምንድን ነው የምትሆነው? የመጀመሪያ በቤተ ክርስቲያን አዳራሽ ገብቶ ከቅዱሳን ከዚህኛው ህብረት ተካፍሎ ከላይኛው ህብረት በማይካፈሉ ሰዎች ነው የምትሞላው። ፓስተርዬ፣ አንተ የምትመግባቸው list ላይ ያሉ ሰዎች አሉ። በጥላቻ ውስጥ ከወደቁ ግን፣ ነፍሰ ገዳይነት ልባቸው ውስጥ ካለ ግን ከላይኛው list ላይ ላይኖሩ ይችላሉ። That's በጣም dangerous part ኡ እሱ ነው። እና ከበጉ እራት የማይቋደሱ ይሆናሉ። እሱ ያሳዝናል። ሲቀጥልስ ባይተዋር ይሆናል ሰው፣ ነፃነት የሌለው ባይተዋር፣ ወገኖቼ ናቸው ብሎ መጥቶ ባይተዋር። ከዛስ church ተልኮ አልባ ትሆናለች። እዛው የምትርመጠመጥ ትሆናለች፣ በቋንቋ የታጠረች። እኔ ቅድም ቁጭ ብዬ አንድ ነገር እያሰብኩ ነው። ባሌ ሄጄ ልሰዋ፣ ሶማሊያ ሄጄ ልታረድ፣ ሳውዲ አረቢያ ሄጄ ወንጌል ልስራ ማለት ያለባት የኢትዮጵያ ቤተ ክርስቲያን ዘረኝነትና ጉዳቶቹ እያለች ነው ቁጭ ብላ ስታወራ። Come on። 30 ዓመት እግዚአብሔር ዕድሜ ሰጥቷት፣ ነፃነት ሰጥቷት፣ አደባባይ ሰጥቷት በራሷ ተተብትባ ብዙ መሄድ ያልቻለች church ሆነች። አዝናለሁ፣ አዝናለሁ፣ አዝናለሁ። Resource mobilize አድርገን ብዙ መስራት ስንችል አፍሪካ እኛን እየጠበቀች የአፍሪካ mandate ይዘን ቁጭ ያልን፣ ገና እርስ በርሳችን መግባባት ያልቻልን፣ ብዙ ነገር ያለን ግን በዳንበት ድነት ስር መስደድ ያቃተን ሆነን። ስለዚህ ቤተ ክርስቲያን እንደዛ ነው የሚያረጋት፣ ሽባ ነው የሚያረጋት፣ ከተልእኮ ውጭ ነው የሚያረጋት፣ ከሌሎች ወገኖቿ ጋር እንዳትሰራ ነው የማያረጋት። በሀገር ደረጃ እልቂት ነው፣ iniquity ነው የሚሆነው። ምንም ልላችሁ አልችልም። ቅድም እያየን ነበር። ሰውን ነው የምናጣው። ሰው በክርስቶስ መልክ የተሰራን፣ በእግዚአብሔር መልክ የተሰራን precious resource ሰው እናጣለን። ሰው እኮ ሀብት ነው። ቻይና የዓለምን ኢኮኖሚ theory ቀየረች አይደለ? ህዝብ መብዛት threat እንዳልሆነ እግዚአብሔር ለሰው ልጅ የሚበቃ resource ሰርቷል። አንድ research እያነበብኩ ነበር ባለፈው። የአሜሪካ የአንድ ዓመት የመከላከያ በጀት የዓለምን ህዝብ አንድ ዓመት መመገብ የሚችል ነው። 3 ትሪሊየን ዶላር እና ከዛ በላይ ነው። የዓለማችን የአንድ ዓመት የጦርነት በጀት የዓለማችንን ህዝብ 100 ዓመት መመገብ የሚችል resource ነው ያለው። ይህን research Google ማድረግ ነው። እንግዲህ እንደዚህ ሆንን እና resource አጣን። ስንዴ ምናምን ሆነ፣ ትራንስፖርት እንትን እንትና ስለተጋጨ እግዚአብሔር ለዓለም ለፈጠረው ህዝብ የሚያንስ resource ሰርቶ ማያውቅም። ያ በቃ everything የሚበቃ ነበረ። ግን ሀገር እንደዚህ ስትሆን ስግብግብነት፣ ሲኦላዊነት። አንዳንድ ሰው ስታዩት ራሱ ሰው አይመስላችሁም፣ ሲኦል ነው የሚመስላችሁ። ሰብስቦ የማይጠግብ ማለት ነው። ማለት አሁን ሰውንም ሰብሰብ ያደርጋል። Normally ሲኦል ነው፣ አይጠግብም። ሲኦላዊነት እንዲህ ነው የሚያደርገው። Racism አይጠግብም። ሀገርን እንደዚህ ነው የሚያደህየው። ብዙም ብዙም ችግር አለ። So መፍትሄ ሀሳብ conclude ላድርግ። የመፍትሄ ሀሳቦች የመጀመሪያው ማወቅ አስፈላጊ ነው። Ignorance፣ ጨለማ፣ የሰይጣን አሰራር ተሳስሮ ነው ያሉት። Ignorance የሰይጣን አንዱ weapon። ሰው ignorant መሆን የለበትም። Awakened መሆን አለበት። አይምሮውን ማንቃት አለበት። መንፈሱን ማንቃት አለበት። እንደ ሙሉ ወንጌል church እንደኛ በጣም መንፈስ መንፈስ የምታበዙ ከሆነ አዎ መንፈሳችንን ማንቃት አለብን። ትንሽ ደግሞ እንደ ቃልዬ በቃል ደረጃ rational የሆናችሁ ካላችሁ ምሰየው፣ እሱንም ማንበብና መስራት ነው። Pneumocentric፣ Christocentric፣ Bibliocentric እንደዚህ እንደዚህ እየተባባልን ያው leading philosophy አለ። እንደ denomination ብዬ እኮ ነው ከተለያየን ስለመጣ ሁሉም ይጠቅማል። By the way በጣም ጠቃሚምና ልክ ነው። ማወቅ ይኖርብናል። Ignorant መሆን የለብንም። ማንበብ፣ በትክክል ነገሮችን ማሰብ አለብን። ይሄ የሚረጭብንን ቁንጽል የሆነ እንትን እያሳደድን ሳይሆን rationally ቁጭ ብለን ምንድን ነው እየሆነ ያለው ልንል ይገባል። ማወቅ አስፈላጊ ነው። ውይይት፣ መነጋገር፣ open, honest, respectful dialogue is very important። Open, honest dialogue። እውነት በጣም assumption ነው ብዙ ነገር consume የሚያደርገው እንጂ honestly እናውራ ቢባል ምንድን ነው እስኪ የሀገራችን ጉዳይ፣ ምንድን ነው የቤተ ክርስቲያን ጉዳይ ቢባል ብዙ እኮ ጉዳይ አይደለም። ብዙ ነገሮች assumption ኖች ናቸው። በጣም ከብዙ ነገር እያጎደሉ ነው ያሉት። ሶስተኛ መተግበር። የተወሰኑ ነገሮችን በእንግሊዝኛ ቢሆን ብዬ ቁጭ አደረኩኝ። እኩልነት መር አንድነት፣ equality driven unity። If there is no equality, there is no unity at all። ይሄ በጣም አስፈላጊ ነው። በጣም አስፈላጊ ነው። ሰው እኩል ከሆነ ሰው ጋራ ነው አንድነት የሚፈጥረው። እኔ ከሱ የበላይ ነኝ፣ አንተ ደግሞ የበታች ነኝ እያልን ቤተ ክርስቲያን ውስጥም እንደ ሀገርም አብረን መሆን ይከብዳል። አንዱ ትልቁ ችግር እሱ ነው። የበላይም የበታችም አይደለንም። እኛ as human being equal ነን። እኩልነት ለአንድነት መሰረት ነው። አንድነት ከማውራታችን በፊት እኩልነት እናውራ። እሱ አስፈላጊ ነው በጣም። እኩል ነን። በቤተ ክርስቲያን ውስጥም እኩል ነን። ዳግም የተወለድን፣ ጸጋ ያለብን፣ ጌታ የሚፈልገን፣ ላይ ሀገር የምንሄድ፣ ብዙ እንደ ሀገርም ሰዎች ነን። በቃ ስለዚህ equality driven unity is very important። Unity without equality አይቆምም፣ አይጸናም፣ ችግር ስላለበት። ሌላኛው በፈቃደኝነት ላይ የተመሰረተ የጋራ እሴቶችና ማንነቶችን መጋራት፣ voluntarily shared common values. As a country we have common values አሉን። እንደ ሀገር አብረን የገነባናቸው፣ አብረን ስንኖር ያለን እንግዳ ተቀባይነት ልትሉ ትችላላችሁ። ያለንን አብረን መጋራት ብዙ ይሄኛው የዚህ ብሔር unique quality ነው የማትሉት ግን አብረን ከመሆናችን የተነሳን develop ያደረግናቸው ብዙ quality ዎች አሉ። እሱን honestly Promote ማድረግና share መደራረግ አስፈላጊ ነው ብዬ አስባለሁ። ሌላ የወንድማማቾች ጥል ወይስ የባላጋራነት ጦርነት? Sibling rivalry. We have to consider all wars as a sibling rivalry. እንደ ጠላትን መፈራረጅ ጥሩ አይደለም። ባለፉት ዓመታት ደስ የማይል ነገር አለ። እኔ ያመኛል አልኳቸው። 5 ዓመት ነው ዝም አልኩት። ውስጤ ዝም ብሎ ማይሰማ ህዝብ እስኪመስለኝ ድረስ ጌታው ህዝቡ የሚሰማ አልመሰለኝም። በቃ አሁን irrational ስለሆንን ጥላቻ እና ስድብ በጣም በማይመጥን አዘቅት ውስጥ ወድቀን ነበር ላለፉት ዓመታት። እና come on፣ ብንጣላ sibling rivalry, we are brothers and sisters as Ethiopians። አብረን ኖረን የለ? እንዴት ነው ወላይታና ሲዳማ ሲጣላ እንደ ወንድማማቾች? አንድ research ሰርቼ ነበር ባለፈው ሲዳማ እና ወላይታ የተጣሉ ጊዜ ሐዋሳ ላይ። እና አንድ case study ውን ስሰራ አንድ church ሄድኩኝ እና ትልቅ church ነች፣ የህይወት ብርሃን አባል ነች። እና ያኔ ሲዳማዎች ትንሽ ወላይታዎችን ያጠቁበት የሆነ ሰፈር አለ። Every narration ሲነግሩኝ በጣም ያሳዘነኝ የቤተ ክርስቲያን ሽማግሌዋ ነው አሳልፎ የሰጣትና she was on the verge of being murdered። በጣም ደርሳ እንደ አጋጣሚ ሆኖ ነው እግዚአብሔር ያተረፋትና ምን ብዬ ሄጄ ላምልክ አለችኝ። ምን ብዬ ይህንን ሰው መሪ ነው ልበል አለችኝ። ወዳጆች፣ እኔ ልንጣላ እንችላለን፣ ችግር የለውም እንጣላ፣ ግን የወንድማማቾች ጥል ይሁን፣ sibling rivalry ይሁን። ማለት እስከዚህ ድረስ በሚዘገንን እንትናቸውን ከምድረ ገጽ ማጥፋት ነው ምናምን እንዴት እንባባላለን? ይቻላልስ ወይ? Really ኢትዮጵያ ውስጥ ይቻላል እንደዛ? በቤተ ክርስቲያን ውስጥ እንደዛ ይቻላል? It's impossible እኮ፣ it's impossible። Please, please ይህንን ነገር እናስብ። ሌላ ጥላቻ መር ፖለቲካዊ ተረቶችን፣ ትርክቶችን የምክንያት ሙግት መቀየር፣ shift from toxic political rhetoric to rational dialogue as much as possible. There are some toxic political narrations. ማንም እኮ ዛሬ ቁጭ ብሎ ታሪክ መስራት ይችላል፣ ችሏል። እኛ ማንም ደግሞ እንደሚሰማው እርግጠኛ ሆኗል። Please, let's make it rational dialogue፣ ምክንያታዊ evidence based እናድርግ። ቀጥሎ critically evaluating the narrative developed by politicians to manipulate ethnic loyalty to their own advantage. Political loyalty የከሌ ጎሳና ብሔር ነኝ በሚል ምክንያት ያንን ethnic loyalty ያቸውን ተጠቅመው እኛ በሚል በአደባባይ መዘላለፍ፣ እንደዚህ እንደራረጋቸዋለን መባባል መጥቷል። እሱ ነገር አስፈላጊ አይደለም። በጣም እግዚአብሔር በመንግስት መስሪያ ቤት ውስጥ እንድትሰሩ እድል የሰጣችሁ ሰዎች ካላችሁ ethnic loyalty ን maneuver አድርገን፣ manipulate አድርገን ለ political እንትን መጠቀም ይባላል አይደል? Ethnic እንትን ስልጣን ላይ ሲወጣ እንደዛ ነው ነው የሚባል፣ ሀገር ያስባል ምናምን የሚባል ነገር የለም። አይምሯችን እንደዛ ተሰርቷል already። እንትኖች እንዲህ ምናምን ይባላል። እሱ ነገር በጣም ጥሩ አይደለም፣ አስፈላጊም አይደለም። ቀጥሎ pre-existing national commonality versus unique people group with their own autonomous identity። እንደ ሀገር አብረን ያለንን እሴትና አብረን ያለንን commonality ዎችን develop ማድረግና ደግሞ as a unique ethnic entity ያለንን difference tolerate ማድረግና አብሮ ማስኬድ አስፈላጊ ነው። የመጨረሻው ውረድልኝ። We should make proper balance between our ethnic loyalty and the reality of our unity and diversity. ቅዱሳን፣ እግዚአብሔር ከአንድ ብሔር ሲጠራን ዓላማ አለው። እኔ ኦሮሞ ነኝ። በኦሮምኛ መጽሐፍ ጽፌያለሁ። መጽሐፎችን እለውጣለሁ፣ ወደ ኦሮምኛ እተረጉማለሁ፣ በኦሮምኛ አገለግላለሁ። That's my ethnic loyalty። ከዛ ህዝብ ሲፈጥረኝ እግዚአብሔር እንዳገለግላቸው ነው። ቋንቋውን lose አላረግም፣ culture ኡን lose አላረግም። Advantage ነዋ። ለምን lose አረጋለሁ? Plus ደግሞ እናንተ ደግሞ እንደዚህ ብሔር ብሔረሰቦች ሲመጣ ደግሞ በምንግባባበት በዚህ ቋንቋ አገለግላለሁ። This is ይሄ እንደ አገልጋይ እንደ ኢትዮጵያዊ ያለብኝ mandate ነው። ደግሞ ከመጣሁበት community ደግሞ አገለግላለሁ። ይሄንን እንደዚህ አማርኛ እናገራለሁ ብዬ ያኛውን አልጥልም። Advantage ነው። እግዚአብሔር ከዛ ነው የሰጠኝ። እንዴት ነው የምጥለው? አገለግላለሁ። ምን አለ ከዚህም በላይ እግዚአብሔር ሰፊ ቋንቋ ቢሰጠኝ፣ ምን አለ እግዚአብሔር ከዚህም በላይ serve አድርጋለሁ። Balance እናድርግ። መጥላት፣ ማንቋሸሽ፣ መግፋት አይደለም። እንወዳለን።
ሁሉንም እንወዳለን፣ በምንችለው ልክ እናገለግላለን። By the way ይሄ በጣም የብዙ ሰዎች balance ሲስት አይቻለሁ። አንዳንዴ በራሳቸው አፍሮ ሲሸማቀቁ ይህ ነውር ነው፣ አይታፈርም። እግዚአብሔር ከዛ ከፈለገን አይታፈርም። የሚታፈርበት ብሔር የለም፣ በዓለም ላይም የለም፣ በኢትዮጵያም ውስጥ የለም፣ የምትኮሩበትም የለም። ስለዚህ ይህም balance ማድረግ። የመጨረሻ ethnic loyalty must be take second place to more fundamental understanding of human being። Ethnic loyalty ከ human being ቀጣይ ነው። ሰውነት ይቀድማል። Human being ይቀድማል። ከዛ ቀጥሎ የመጨረሻው finally, the ruling party must be aware of the sensitivity of geopolitical and socio economic arrangement of our nation ብዬ ይሄ እንግዲህ ምናልባት ያው ስብጥርም አይደለን፣ ከየት እንደመጣ ምን እንደሆነ አታውቁም። Yeah, ይሄ ruling party እግዚአብሔር የሰጠው እድል የሰጠው ፓርቲ ማንም ይሁን ማን፣ እኔ ይህንን truth independent ነው የምናገረው። እነሱ ናቸው የሚቀያየሩት እንጂ የእኛ እውነት አይቀየርም። እኔ ምን ይቀይረኛል? This is independent በደርግ ዘመንም በኢህአዴግም በዚህ። ስለዚህ በጣም በ confidence የምንሰብከው ይሄ ነው። Sensitive መሆን መቻል አለበት መንግስት። ይሄ geopolitical system ኡን socio እንትኑን intertwined እንዴት እንደሆነ እሱን ማየት አለበት። የመጨረሻ ቅዱሳን፣ ወይ ዘረኝነትን ገለን እኛ እንኖራለን፣ ወይ ደግሞ ዘረኝነት እኛን ይገለናል። ይሄ በጣም በጣም ሳይታለም የተፈታ ነው። ወይ old Adamic nature የሆነን በጥላቻ በእኛ ውስጥ ያለውን በክርስቶስ ኢየሱስ መስቀል ከእርሱ ጋር ሰቅለን በአዲስ nature እንኖራለን፣ ወይ ደግሞ እርሱ እኛን እየመዘመዘ በክርስቶስ ያገኘነው ይህንን precious ህይወት፣ precious ዘር፣ precious eternity ን ጥሎ የሚሄድ ከሞት ባሻገር ህይወት የሚሰጠንን ማንነት በጊዜያዊ ጥቅማ ጥቅም ብለን በጥላቻ ተውጠን ከዛኛው ዓለም እንቀራለን። አንድ ጥቅስ ላንብብና ከዛ በኋላ ለአገልጋዮች አንድ ነገር ብዬ ልቋጭ። በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናችሁ። ሁለት ነገር ልበል። አንደኛ፣ አገልጋዮች እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ሰጥቶ ስበኩ አገልግሉልን ሲል ይሄን ቦታ ሁሌ አስባለሁ። በተለይ 2 ሳምንት ይሆናል በጣም አይምሮዬን ይይዘኛልና ይሄ ቦታ እሳት ነው፣ literally ብርሃን ነው። እግዚአብሔር ቤተ ክርስቲያንን በክርስቶስ ላይ እንድትመሰረት አንድ አለት፣ አንደኛ ቆሮንቶስ 3:11 ላይ አለቱም ክርስቶስ ነው፣ ከዚህ ውጭ ሌላ መሰረት የለም ከተባለ አንድ መሰረት ካለ እርሱ ላይ እንድንገነባ ነው የተጠራ ነው። ኮንትራክተሩ ሲመጣ አንተም በእሳት እንትን ገንባ ችግር የለውም ምናምን አይልም። ያን ቀን ወደ ብርሃን ያመጣዋል ይላል። ይታያል። Every intention, every motive, every ነገር ይታያል። መታየት ብቻ አይደለም፣ በእሳት ይፈተናል ይላል። ሶስት element ከመሬት በላይ ነው ያሉት፣ አገዳ፣ እንጨት፣ ገለባ ምናምን። በዛ የተሰራ እንደሆነ ይቃጠላል ይላል ስራው። እርሱ ግን በእሳት እንደሚድን ሆኖ ይድናል። ስራው ግን ቢጸናለት ይላል። በተለይ ደግሞ ከመሬት ውስጥ ከሚገኙት እነዚህ ወርቅ፣ ማዕድን በዛ የሚሰራ ስራ ይጸናለታል፣ ሽልማት ያገኛል ይላል። በዚህ በቀረችን ሽርፍራፊ ሰዓት እና ዘመን ጌታ ኢየሱስ ክርስቶስ በክብር ሊገለጥ ባለበት ሰዓት የእውነት አገልግለን ብናልፍስ፣ እውነት ተናግረን ብንሄድስ? እግዚአብሔር አምላክ በዚህ መንፈስ ይሙላን። ቤቱን እግዚአብሔር አምላክ በዚህ መንፈስ ላይ ይትከል። እኔ ጌታ ኢየሱስ ክርስቶስ soonest የሚገለጥ ይመስለኛል። እኔ ያሉት ሁኔታዎች ሁሉ እሱን ነው የሚነግሩን። ጌታ ኢየሱስ ክርስቶስ ይመጣል። የምር አገልግለን እንለፍ፣ በፍቅር አገልግለን እንለፍ፣ ቤተ ክርስቲያንን የምር አገልግለን እንለፍ። አጭር ጸሎት እናደርጋለን።